ሰላም ሰላም ምእመናን፣ እንዴት ናችሁ? በመላው ዓለም የምትገኙ ኢትዮጵያውያን በሙሉ፣ ሰሞኑን TDF በሰጠው መግለጫ social media ዋ ተጨናነቀች፣ አበደች፣ አገር ልትፈርስ ነው ምናምን፣ ፖለቲከኞቻችን ነቃ ነቃ ማለት ጀመሩ። የተኛ አክቲቪስት ሁሉ አሁን ነቃ ነቃ ማለት ጀመረ። ምን ያክል powerful እንደሆኑ ተመልከቱ። Social media ውን እኮ የተቆጣጠሩት እኮ ዲጂታል ወያኔዎች ናቸው። አራወጡት። ይሄ አክቲቪስት አሁን የእንጀራ ገመዱ ተከፈተለት። ይተነተናል፣ ይበተናል። ምን ያክል power እንዳለው ማሰብ ነው። በቃ ምን ያክል ጉልበት እንዳላቸው ማየት ነው። አማራ ክልል በድሮን እየታረሰ፣ በታንክ እንዲህ ስንት አመት ከመንፈቅ ሙሉ ምንም ሲራገብ አላየህም። አሁን TDF አንድ መግለጫ አውጥቶ አያችሁ እንዴት እንደሆነ አያችሁ፣ ታዝባችሁ social media ው እንዴት እንደተራገበ። በቃ አዳሜ ትግራይ ያሉትማ ከባንክ እየገቡ ብራቸው ማውጣት ጀመሩ። ቀለባቸውን መስፈር ጀመሩ። እነ ጀዋር መሐመድ፣ ጀዋር መሐመድ እንኳን ፍራቻ ነው። ያው ኤርትራና ትግራይ እንዲሁም ኢትዮጵያ ጦርነቱን በትግራይ እምብርት ላይ ሊያረጓት ነው። እውነትህን ነው። ተመልከት፣ ትንቢት ተናጋሪው ጀዋር መሐመድ። አንዳንድ ያንተ ትንቢቶች ትክክል ናቸው፣ ግን ቦታ ይስታሉ። እምብርት ከመቼ ወዲህ ነው አህያ እምብርት ያለው? አፈር አባ ብለህ። ከዚህ በፊት ውይ እኔ የምላችሁ እያልኩ መቼም አላወራም። ትግራይ ትግርኛ የሚባል ታላቅ ሀገር አለ። እያንዳንዱን ትግራዋይ በኤርትራ ሉዓላዊነት አይደራደርም። እያንዳንዱ የትግራዋይ ባለስልጣን በኤርትራ ሉዓላዊነት አይደራደርም። ምክንያቱም ኤርትራ ማለት ትግራይ ማለት ነች። ትግራይ ማለት ኤርትራ ማለት ነች። ትቀልዳለህ። እኛ ኢትዮጵያ ውስጥ የምንባላው በምንድን ነው? በቋንቋ አይደል? ተሳሳትኩኝ? አንተ ኦሮሞ፣ አንተ አማራ፣ አንተ ትግሬ የምንባባለው በምንድን ነው? በቋንቋ አይደል? እና የራስህን ቋንቋ ምናምን የሚናገር ሰው መግፋትም ሆነ እንትን ማለት ይደብራል። በይቅርታ የማይታለፍ ነገር የለም። በኤርትራ የማይታለፍ ነገር የለም። በቃ ይቅር ትባባላለህ ምናምን ከኤርትራ ጋር በተለይ። ከዛ አንድ ህዝብ መሆናችንን አንድ ላይ እናውጃለን። ካልሆነ ኤርትራውያን በዚህ አጋጣሚ ኢትዮጵያን በጣም ጨካኞች ናቸው። እናቴ በጣም ይመጣሉ አሰብ ድረስ። ሰሞኑን አላየህም? የባህር በር ምናምን ቀይ መስመራችን ነው ማለት ጀምረዋል። ኢሳያስም ይሄ ነገር ገብቶሻል፣ ደብረ ጽዮንም ይሄ ነገር ገብቶሻል። ተመልከቱ አሁን ምን እንደሚፈጠር ታውቃላችሁ? ሰሜናዊ አንድነት ይመጣል። ጦርነቱ የሚሆነው አማራው ማለት ነው። ይህ ሚሊሻው ምናምን ምናምን የሚባለው አንድ መንግስት የሚያሰለጥነው ሆዳደሩን እንደው ተዋጋ ብንለው እስከ ወልዲያ ድረስ ነው። ከዛ በራሱ ሰዓት ፋኖ ምንም የኤርትራም የትግራይም ወታደሮች መቼም ፊት ለፊት ይመጣሉ፣ ያጨናንቁታል። እርግጠኛ መንግስት ጀዋር እንዳለው ትግራይ እምብርት ላይ አይደለም፣ እንደው መከላከያ ገፍቶ ገባ ከተባለ እዚች ቆቦ አካባቢ ነው፣ ወልዲያ ቆቦ እዛ ጋር በቃ የሚጀመረው። ከዛ ትንሽ ገረፍ ገረፍ ሲያደርጉት ፋንየውም አለች ፋንዬ አብይ አህመድ እቃዬን ማቄን ምናምን ሳይል ወደ ደብረ ብርሃን ይሄድና ቁጭ ይላል ወታደሩ።
እግረኛው የአማራ ወታደር ነው። ያው ታውቃላችሁ፣ mechanized ደግሞ የኤርትራና የትግራይ ወታደር ነው። አብይ አህመድን ሰቅለውት እንደመጡ፣ አብይ አህመድ ማለት እኮ የቁም ሳጥን ልብስ ማለት ነው። ወያኔ ሄዳ አይደል የሰቀለችው? አሁን ደግሞ ወያኔና ሻዕቢያ ሆኖ ቀስ አድርገው ከማንጠልጠያ አውርደው አንድ የአማራ ጃኬት ይሰቅሉበት። 1983 በግልባጩ እኮ ነው የሚሆነው። ከዛ ይኸው አማራዬ እንግዲህ ስትመኝ የነበረው ስልጣን ይሄ ነው፣ ሰጥተናል። እኛም እንግዲህ እዚህ ስላደረስን ወደ ቦታችን እንመለሳለን። ትግራይ ትግርኛ ነው። አንተ እንደፈለግክ አድርጋት ሀገሪቱ። እንዲህ ኢትዮጵያ ማለት ያንተ ናት አማራዬ። ግን በአንድ ነገር እንደራደር ትባላለህ። አዲስ አበባን ትፈልጋለህ። አንድ በቀደም የሰማሁት ነበር፣ የሆነች ኤርትራዊ ኤርትራ ውስጥ የቋንቋ የበላይነት አለ። ትግርኛ ቋንቋ መግባቢያችን ትግርኛ ቋንቋ ነው እና ለምን አረበኛ የለም? አረበኛ እየተጨቆነ ነው። አረበኛ መጻፍ አይቻልም፣ በአረበኛ ማውራት አይቻልም። እና ለምንድን ነው ብላ ኢሳያስን ትጠይቀዋለች። እንደዛ እንደዛ ከሆነ እኮ አማራስ ምን አረገን? ኢትዮጵያ ደርግ ምናምን አላለችም። አማራ ምን አደረገን ያለች። እና ኢሳያስ አፈወርቂ የሆነ ምሳሌ ሰጣት። በአረበኛ ነው ምሳሌ የሰጣት። አረበኛ በደንብ ነው የሚያወራው ኢሳያስ። الملك فيه ملك አለ። የመሊኮችም መሊክ አለ እና ያ ሀሳብ ነው፣ ሊሆን አይችልም። እንዲህ ብለሽ እንዳታስቢ እሺ ብሎ ልጅቱን ከሸኛት በኋላ አሁን ሳዋ እስር ቤት ውስጥ ትገኛለች። ምን ማለት ፈልጌ ነው? ትግራይ ትግርኛ አቅሙ ኤርትራ ላይ እየተዳከመ ስለሆነ፣ ጥያቄው እየፈጠረ ስለሆነ፣ ትግራይ ትግርኛ ተናጋሪ ቋንቋ ትንሽ ጉልበት ማድረግ አለባቸው፣ ትንሽ መፈርጠም አለባቸው ተብሎ የታቀደ ነገር ሳይኖር አይቀርም። እንግዲህ ይሄ ነው በቃ የሚሆነው፣ ይሄ ነው። አሁን እስክንድር ነጋ ትንሽ የሸዋውን ይዞ መቼም አይ አይሆንም፣ በቃ ተቀየረ እኮ የፖለቲካው አቋም እንዳለ ተቀየረ። በቃ በአንድ የTDF መግለጫ የኢትዮጵያ ፖለቲካ 360 ዲግሪ ዞረ፣ ተሽከረከረ። በቃ ይህ ቀይ ባህር ነሽ ምንድን ነሽ እያታለሉ መኖር የለም። እንደገና ደግሞ የሚፈጠረው ነገር በጣም ከባድ ነው። እንዲሁ ምን ልበላችሁ ማለት አሁን ብዙ የማንናገራቸው ነገሮች አሉ። እንዲህ ነው እንዲህ ነው የማንላቸው፣ ምክንያቱም ከበላይ አካሎች ጋር በመነጋገር ነው። ይሄ ቢወራ ይሄ ባይወራ፣ እንዲህ ቢሆን እንዲህ ቢሆን፣ ይሄ ሚስጥር ነው። ይሄ ሚስጥሩን ቀስ ብለህ እንደው አፈና ስለ እነ ጌታቸው ምን ትላለህ? ይላል። ይህ አቀበና እኛ እኮ ከፍታ ላይ ነን። ስለ ጌታቸው ይለኛል። ስለ ጌታቸው ምን ትላለህ? ደፋር። ስለ ጌታቸው ምን ልበል? አብይ አህመድ አድነኝ እያለ ነው ጌታቸው ምናምን ብዬ ልንገር። ጌታቸው የሆነ መግለጫ ነበረው፣ ትዝ ይላችኋል? በትግራይ ጦርነት ጊዜ አብይ አሕመድ ኤርዶጋን አያድንህ። ማን ነበር ሌላ ያለው? ኤርዶጋን አያድንህ፣ ማን አያድንህ፣ እንደው ቢያድንህ ቢያድንህ ባይደን ነው ብሏል። አሁን እኔ ለጌታቸው ምሎ ራሴ አብይ አያድንህ፣ ብርሃኑ ጁላ አያድንህ፣ ቢያድንህ ቢያድንህ ደብረጽዮን ነው ቢያድንህ።
ደብረ ጽዮን ራሱ ተቆጥቷል። አያድንም። ቢያድን ቢያድን ኢሳያስ ነው የሚያድን። በቃ ኢሳያስ አፈወርቂ የኛ ጀግና እድሜሽ ሄድ ሄድ ትብሏል። ፍርሓት ፍርሓትም እያለሽ ገብረ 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 በሰጠው መግለጫ የኢትዮጵያ ፖለቲካ ተዘወረች፣ ተሽከረከረች። ምድረ ለሃጫም ለሃጫቸውን አንጠባጠቡ በዛች ጀግና ሀገር። ያንን ሁሉ መስዋዕትነት ከፍለን እና በዚህ ሸለመጥማጥ አብይ በሚባል ሰይጣን ልንመራ። አብይ አህመድ እኮ እንደው እንደ ጥሩ መንግስት ቢሆን መልካም እኮ ነው። አብይ አህመድ እኮ በጣም ሰውን ያበሻቅጣል፣ ያንቋሽሻል እኮ። አብይ አህመድ ማለት እኮ ስለ ራሱ ክብር እንጂ ስለ ህዝብ የማይጨነቅ ደደብ መሃይም ደንቆሮ እኮ ነው። ይሄ ደግሞ የኢትዮጵያ ህዝብ በደንብ ተረድቶታል። እንዴት ነው ጌቹና ግብረ አበራችሁ ይሄ ነገር ያልገባችሁ? ይሄ ትግራይ ትግርኛ የሚባለው ሀገር ደብሯችሁን? አትፍሩ። ያውም እሱ ይሻላል። ዕዳ የሌለባት ሀገር ኢሳያስ አፈወርቂ እንደሆነ ትግራይ ሀገራችንን፣ ኤርትራ ሀገራችንንም፣ ትግራይ ሀገራችንንም፣ ትግራይ ትግርኛ ሀገራችን ነው ካሁን በላይ የምንለው። ለኪ ከዕዳ እናቴን ዕዳ ውስጥ ሳያስገባት ህዝቡን ወደ አኸር እያስበላ ዕዳ የሌለባት ሀገር አድርጎ ጠብቆናል። ኤርትራ እኮ ምንም ሀገር ዕዳ የለባትም። እናንተ የወያኔ ኢህአዴግ በፊት የኢትዮጵያን ህዝብ አቅብጣችሁት እየተበደራችሁ ጤፍ ስታበሉት እየተበደራችሁ ጠገባ። በብድር ያደገ ልጅ ጠገበ። እዛው ብድራቸውን ይክፈሉ። ይህን በብድር ያፈረጠማችሁት ኢትዮጵያ ይኸው ተመልሶ እናንተ ጋር ቀረሽ አይደለ? አሁንም አብይ እየተበደረ ነው። እናዚች በብድር መቀመቅ ውስጥ የገባች ኧረ ስንት መከራ አለ። ትቀልዳላችሁ። ኢሳያስ አለ፣ ኢሳያስ አለልን። ዕዳ የሌለባት ሀገር ትግራይ ትግርኛን ለማፈርጠምና ለማቋቋም አስቡት። ይሄ የትግራይና የኤርትራ ጭንቅላት ተደምሮ ምን አይነት ሀገር እንደሚፈጥር አስቡት እስቲ። ምን አይነት ሀገር እንደሚኖረን ሳሉት እስቲ። ከዛ አማራም ኢትዮጵያ የምትባለውን ሀገር እንሰጠዋለን። ትንሽ እዛ አንድ 10 ዓመት ታግሎ ታግሎ ኤጭ ሰሜን ሰሜናዊነት ይሻለኛል ብሎ ተመልሶ ይመጣል። የዛኔ ጸባዩን አስተካክሎ ይመጣል፣ እንቀበለዋለን። ቅድሚያ ግን ትግራይ ትግርኛ ይበልጣል። እና እችን ዕዳ የሌለባት ሀገር ኤርትራ የምትባለውን ኢሳያስ አፈወርቂ ለ30 ዓመት ህዝቡን ወደ አከር እያስበላ፣ ጾም የበቆሎ እንጀራ እያስበላ ህዝቡን በስደት ወጥቶ እንዲሰራ እያደረገ ዳያስፖራ ኤርትራዊ ወደ ኤርትራ ሲመለስ ሀገሩን ለከዳበት ስንት ዓመት ሀገሩን ከድቶ እንደኖረ ታስቦ እያንዳንዱ ነፍሰ ወከፍ ከ20,000 ዶላር በታች ሳይዝ ከገባ፣ አይ ኢሱ፣ እችን ሀገር እኮ ጠብቀህልን አልኩ መጣንልህ። አሁን እኛ በዳ እኛ እኮ በዳ ተማርን፣ በዳ እናቴን በዳ ተማርን፣ በዳ ጠገብን፣ በዳ መኪና ገዛን፣ በዳ ፎቅ ሰራን፣ በዳ እንዲህ እዳ በዳ እኮ ነን። እዳ በዳ። ኤርትራ እዳ የለባት፣ ፎቅ የለባት፣ መኪና፣ ትምህርት የለባት። አሁን እኛ ከኢትዮጵያን ጋር እኩል በዳ ያመጣነውን ገንዘብ ተካፍለን ወደ እናንተ እንመጣለን። ኤርትራ የራሷ የሆነ airplane የላትም። እንግዲህ ከኢትዮጵያ እንካፈላለን። አብይ አህመድ አየር መንገዱን ሽጦ ሳይጨርስ የአየር መንገዳችንን እኩል እንካፈላታለን። ቢያንስ ወደ ኤርትራ ስንመጣ አንድ ዘጠኝ አውሮፕላን ይዘን እንመጣለን። ኧረ 10፣ ሁሉም ክልል ሲካፈል ማለት ነው። ሚግ ምናምን እንኳን አያስፈልገንም። ኤርትራ አላት። ኤርትራ ራሷን ለመከላከል ያለው ድሮንም አላት። ያ እሱ አያስፈልግም። ከኢትዮጵያ ምን ቴሌኮምን እናመጣለን። ቴሌኮም አዎ የኛ ነው ልክ እሱ። አባይ ግድብ፣ አባይ ግድብ እናቴ እኛ የገደብነው እኮ ነው። ለአማራ ኢትዮጵያን አስረክበን አብይ አህመድ እንዳስረከብነው ስናስረክበው የሆነ መፈራረም አለ እንደ ጅቡቲ። እኛ የገነባ ነው ንብረት ወይ ገንዘባችን ትሰጡናላችሁ፣ ተከዜን በደንብ እንገነባ። ግን ዓለም አሁን የዓለም አቀፍ አበዳሪ እንትኖች ማንን ነው የሚጠይቁት? የኢትዮጵያ ሕዝብ ነው የሚጠይቁት? እኛ ተገንጥለን ከሄድን እኛ አዲስ ሀገር ነን፣ አትቀልዳለህ። ስምምነቱ እንዴት እንደሆነ ነው። አሁን እስቲ ደብረ ጽዮንን እደውልለታለሁ። ስሜታዊ ሆኗል፣ ተቆጥቷል። ቀስ ብዬ እንዲያሳሳኩት ምናምን እጠይቀዋለሁ። ሀገር ሁነን ነው የምንቀላቀለው ወይስ ራሳችንን የቻልን ሀገር ሁነን ከኤርትራ ጋር በስምምነት መግባትም መውጣትም እየቻልን የለም ኤርትራም ትግራይም የምትባል ሀገር የራሷ ሁና ግን በቃ አንድ አይነት አንድ ህዝብ ሁሉም በቃ በአንድ ፓስፖርት ማለት ሁለት ፓስፖርት ቢኖረን እንደ አውሮፓ እንዴት ነው ነገሩ? እስቲ እሱን አልጠየቅኩትም። ነው ኤርትራ በምትባለው ነው የምንጠቃለለው? ነው ትግራይ ትግርኛ በምንባለው ነው የምንጠቃለለው? ይህንን ነገር አሁን ደብረ ጽዮንን እጠይቀዋለሁ። እዛ ያለውን ነገር ለእናንተ መጥቼ እዚህ ሹክላችኋለሁ። ልደቱ አያሌው ሀገር እገባለሁ ያለው ለዚህ ነው። አብይ አህመድ አሁን ልደቱ ገባ ማን ገባ አያስታውስም። አሁን ጭንቀት ላይ ነው እሱ። አይ ኢሳያስ አፈወርቂ ትቀልዳለህ። ኢሳያስ አፈወርቂ እኮ ፖለቲካ የጀመረው እኩል ከነ ፑቲን እኮ ነው። ከነ ፑቲን ጋር እኮ። ነገር ፈልፍሎ እዚህ ብሎ አብይ አህመድን የእሳት ምድጃ ላይ ጣድ ካረገው በኋላ TDF የተባለው ኃይል አስበረገጋቸው እኮ። በአንዴ ተራወጠ። በቃ እንዲህ በቃ ጦርነት ሊነሳ ነው። በቃ ኢትዮጵያ አለቀላት። አማራ ክልል እኮ ያ ሁሉ ጦርነት እየተደረገ ሰው ዞር ብሎ ያየ ልማት ላይ ነን ምናምን ይለዋል። በቃ እና አብይ ጎንደር ይመጣሉ፣ ባህር ዳር ይሄዳሉ። በጦርነቱ ጊዜ አብይ አህመድ እንኳን መቀሌ ራያ ሊመጣ አይደለም። እሱን ተውት፣ ፈሪ እኮ ነው አብይ አህመድ። ባጫ ደበሌ ይሻላል። በጦርነቱ ጊዜ አንድ እንኳን ራያ ላይ ታይቷል አሉ። አብይ አህመድ እንኳን በጦርነት ጊዜ በሰላም ጊዜ ትግራይ አይመጣም። ይደፉታል፣ ይደፉታል። ትግራዋይ እኮ ጠላቱ አንድና አንድ አብይ አህመድ እኮ ነው። የትግራይ ጠላት አብይ አህመድ ሆኖ ሰው እንዴት አብይ አህመድን አድነኝ ይላል? ለማንኛውም ስለነበረን ቆይታ በጣም እናመሰግናለን። ትግራይ ትስዕር። ኢሳያስ እንነጋገርበታለን እሱ። አሁን ግን ትግራይ ትቅድም፣ ትግራይ ትስዕር። ናይ ኢሳያስ ጉዳይ ንፈራረመሉ ኢና፣ ንዘራረበሉ ኢና። ህዝቢ ኤርትራ፣ ህዝቢ ትግራይ ሓደ ህዝቢ እንዲ ልዩነት ፍልልይነት ዘይብሉ ሓደ ህዝቢ። ቋንቋና፣ ሃበረታትና፣ ፍቅርና፣ ናይ ጀበርቲ ህዝቢ፣ ናይ ከረን ህዝቢ፣ ናይ ኣስመራ ህዝቢ፣ ናይ ዓሰብ ህዝቢ፣ ህዝቢ ብህዝቢ ተሓሲቡና ፍቅሪ ጸኒዑና። ናይ ትግራይ ፍቅሪ፣ ናይ ኤርትራ ፍቅሪ ብሓባር ኮይኑ ጽሞትናን ሓደን መጨረሻ ግዜ። አንተ ኢትዮጵያ እኮ በጣም ጨካኞች ናቸው እኮ እናቴ፣ አረመኔዎች ናቸው። አንገት ቆርጠው የሆነ እንጨት ላይ ሰክተው እየጨፈሩ አይቻለሁ። ኢትዮጵያ ውስጥ ሰው ዘቅዝቀው ገድለዋል። ኢትዮጵያ ውስጥ በባጃጅ እግሩን አስረው በባጃጅ እየጎተቱት መሽኛውን ቆርጠውት ምናምን። አንተ ኢትዮጵያ እኮ ጨካኞች ናቸው። ትግራይ ክልል እንደዛ አታይም፣ ፍጹም አታይም።
ኤርትራ ውስጥም እንደዛ አታይም። እናቴን አታይም። ኧረ ፈሪሃ እግዚአብሔር ፈሪሃ አላህ እኮ ናቸው። ቀልዳለህ እንዲህ እምነት ያለው ህዝብ እኮ እንደዚያ ይቻላል። እና ኤርትራውያን በእናንተ ላይም ጭካኔ እንትን ያለው ኢትዮጵያ ብቻ ብዙ እንዘራረባለን። አሁን ሰሞኑን ትንሽ ርግዕግዕ እንላለን። ላልተወሰነ ጊዜም ልጦፋ እችላለሁኝ እኔ። ትግራይ ትስዕር፣ አምሃራ ይስዕር። አሁንማ አማራ በቃ እናቴን ወንበር ላይ ቁጭ ነው የሚያደርጉት። አሁን ዝም ብላችሁ ተመልከቱ። ሃዲ ኣላ ሎሚ፣ ሃዲ ኣላ፣ ሃዲ ኣላ፣ ኣድሃ ንበረልና ንበር፣ ደብረ ጽዮን ንበር፣ ኣድሃ ንበር፣ ንበር፣ ደብረ ጽዮን ንበር። ከም ሰማያት ኣብ ገምጊሙ ፍቅሪ፣ ህዚዋ መጺኡ ናብ ወልቃይት ራያ፣ ናብላሎ ናምሓራ ኣዲስ ኣበባ፣ ይምራሎ ስልጣን ይህብ ኣሎ ደብረ ጽዮን ኣድሃ፣ ኣድሃ ንበረልና ንበር፣ ደብረ ጽዮን።